የአብይ አህመድ ሰሞነኛ ወደ ሩሲያና ቻይና የመጠጋት አዝማሚያ ከነዛ ሪፖርቶች ጋር አንድ ላይ ተዳምሮ ሲታይ የሚሰጠው ስዕል I think ግልጽ ይመስለኛል።
ሰዎች ተረጋግተው መኖር የማይችሉበት አይነት ሁኔታ ካለ ለዛ ምክንያቱ አንተ ነህ የሚል እኮ።
በኢትዮጵያ የአሜሪካው አምባሳደር ማሲንጋ አገር ውስጥ ሊደረጉ የሚገባቸውን በተመለከተ አገር ውስጥ ስላሉ ተፋላሚ ኃይሎች ዝርዝር የሆነ አስተያየት የሰጡት ያልተለመደ ነው በጣም።
አገዛዝ ምንም ችግር የለበትም እኮ ማዕቀብም ቢጣልበት፣ ዋነኛው የሚጨቁነው እዛው የሚበዘብዘው ህዝብ አለ። ስለዚህ ያንን ህዝብ እየበላ ይኖራል። ምንም ችግር የለበትም።
ሰሞኑን በአብይ አህመድ አገዛዝ የሰብአዊ መብት አያያዝ ጉዳዮች ዙሪያ የሚወጡ ሪፖርቶች በአዲስ መልክ በጣም ያንሰራሩ ይመስላል። ዜናዎችን ስትመለከት even በምዕራቡ መገናኛ ብዙኃን የአብይ አህመድን አገዛዝ በተመለከተ የሚወጡ ሪፖርቶች በጣም በርክተዋል። የሰብአዊ መብት ምንድን ነው ከዚህ በፊት ወደ የነበረውን ሁኔታ ጭምር ወደኋላ ተመልሰው የሚቃኙ አሉ። ለምሳሌ Humanitarian አገልግሎቱን በተመለከተ የተባበሩት መንግስታት በትግራይ ጦርነት ወቅት እሰጥ የነበረው የሰብአዊ አገልግሎት was a failure ብሏል። ማለት ውድቀት ነበረ። አገዛዙ እንዳሻው ምንድን ነው ቴሌኮሙኒኬሽን፣ መብራት፣ ሌሎች አስፈላጊ የመሰረታዊ አገልግሎቶችን ሲቆርጥና እርዳታ እንዳይገባ ሲከለክል በቂ ጫና በዓለም አቀፉ ህብረተሰብ አልተደረገም። በዛ ሁሉ አስቸጋሪ ሁኔታ ውስጥ የገባውም ነገር ተገቢ የሆነ አገልግሎት አልተሰጠም። በተባበሩት መንግስታት ተቋማት መካከል፣ ኢትዮጵያ ባሉ የተባበሩት መንግስታት ተቋማት መካከልም የጋራ ቅንጅትና ስንስል አልነበረም የሚል ሪፖርት ወጥቶ አንብበናል። እና ብዙ በጣም የሚያሳዝኑ፣ ብዙ የሚያሰቅቁ ነገሮች አሉት ውስጡ፣ ምን ያህል የተባበሩት መንግስታት ተቋማት እንደወደቁ በዛ ረገድ የመጨረሻ ረሀብተኞችንና ሰለባዎችን fail እንዳረጉ ማለት ነው። So በአዲስ መልኩ ሲያነጋግር የቆየ፣ ብዙ አስተያየት ሲሰጥበት የነበረ ነገር ነው። አሁን ላይ ተመልከት። አሁን ቀጥሎ ከማነሳቸው ነገሮች ጋር ተሳስረው የሚሰጡትን ስዕል ነው ለማየት የምንሞክረው። እሱ አንዱ እሱ ነው። የተባበሩት መንግስታት ወደኋላ ተመልሶ በትግራይ ጦርነት ወቅት የሰጠው የሰብአዊ አገልግሎትና የሰብአዊ መብት መርሆች እና ዓለም አቀፍ የሰብአዊነት ህግጋትን በማስጠበቅ ረገድ ወድቄያለሁ ብሎ ሪፖርት ያወጣበት ሰሞን ነው። በተጨማሪ የ New Lines Institute የዘር ፍጅት መፈጸሙን የሚያመላክት ጠንካራ ሪፖርት አለ፣ ማነው ማስረጃ አለ የሚል ሪፖርትም እንደዚሁ በስፋት አነጋግሯል። የሚገባውን ያህል ባይሆንም ማለት ነው። ይሄም አብይ አህመድ በፈጸማቸው እና ባስፈጸማቸው ወንጀሎች ዙሪያ የወጣ ሌላ ሪፖርት ተደርጎ ሊወሰድ ይችላል። ሌላ በተባበሩት መንግስታት የሰብአዊ አገልግሎቶች አስተባባሪ ቢሮ ወይም ኦቻ ምንድን ነው የከፍተኛ ኮሚሽነር በኢትዮጵያ የሰብአዊ መብት ጥሰት ተጠናክሮ መቀጠሉን የሚያሳይ መግለጫ ሰጥተዋል። በተጨማሪ በ2023 በኢትዮጵያ ከተፈጸሙት የሰብአዊ መብት ጥሰቶች 70 በመቶዎቹ የሚሆነው በመንግስት የጸጥታ ኃይሎች የተፈጸመ መሆኑን የሚያመለክት መግለጫ ሰጥተዋል። ይህንም እዛ ላይ ደምሩት እንግዲህ። ከዛ አሁን የምናነሳበትንም ምክንያት ይሄ የአብይ ላይ ይጣል የተባለው በአገዛዙ ባለስልጣናትና በሌሎች ተፋላሚዎች ላይ ይጣል እየተባለ ያለው ማዕቀብ እንዲባል መነሻ የሆኑት ነገሮች አንዱ በአምነስቲ ኢንተርናሽናል እና በሂውማን ራይትስ ዎች እንዲሁም በሌሎች ሁለት የሰብአዊ መብት ተሟጋች ድርጅቶች በኢትዮጵያ አገዛዝ በመናገር መብትና በጋዜጠኝነት ወይም በጋዜጠኞች ላይ የሚፈጸመው አፈና በእጅጉ ተጠናክሮ ቀጥሏል የሚል ሪፖርት መውጣቱና የመሳሰሉት ናቸውና እንዲሁ አጠቃላይ ስዕሉን ስታየው በጣም አንሰራርቷል ነገሩ። ለረዥም ጊዜ በዝምታና በዝግታ ውስጥ የነበረው የዚህ የሰብአዊ መብት ጥሰት ጉዳይ ተመልሶ እንደገና እንዲያንሰራራ እየተደረገ ያለ መሆኑን እና የሆነ ረዘም ያለ እጅ እመለከታለሁ እኔ እዚህ ውስጥ፣ እነዚህ ነገሮች ሁሉ ውስጥ ማለት ነው። እና እንግዲህ ይህንን ተከትሎ ነው፣ አሁን ቀደም ሲል የዘረዘርናቸው ነገሮችን ተከትሎ ነው የዩናይትድ ስቴትስ ሴኔት የውጭ ጉዳይ ኮሚቴ chairman ሪፐብሊካን ሴኔተር ጂም ሪሽ በኢትዮጵያ አገዛዝ እና በሌሎች የኢትዮጵያውያን አገዛዝ በሚፋለሙ ተፋላሚዎች ላይ በተፈጸሙም ሆነ እየተፈጸሙ ባለው የሰብአዊ መብት ጥሰቶች ምክንያት በአገዛዙ ባለስልጣናትና በሌሎች የተቃውሞ መሪዎች ላይ ማዕቀብ እንዲደረግ የባይደን አስተዳደር እርምጃ ይውሰድ የሚል ጥያቄ ማቅረባቸው የተዘገበው ማለት ነው። እና አሁን እነዚህን ሁሉ ድርጊቶችና I'm sure እዚህ ላይ ያልጠቀስናቸው ቅድም እንዳልኩት የመገናኛ ብዙኃን ሪፖርቶች፣ ዘገባዎች ሁሉ ምን ማለት ናቸው? ምንድነው ለመላክ እየተሞከረ ያለው signal የሚለው ነው የሚያነጋግረው እንግዲህ። እና እየሆነ ያለው ነገር በአጠቃላይ ስዕሉ ይሄንን ይመስላል። ግን አንድምታውን በተመለከተ ደግሞ እንነጋገርበት። ሀሳብህን አንሳና እኔ ተመልሼ የማስባቸውን ነገሮች አነሳለሁ። ቀጥል።
መልካም ቴዲ፣ መረጃውን በሚመለከት በደንብ ሄደህበታል እና ከዚህ ቀደም ሰሞኑ ስንነጋገርባቸው የነበሩ ጉዳዮች እንደዚሁም ይሄ በተለይ ሀገር ውስጥ ከጋዜጠኞች ጋር በተያያዘ ያለው አፈና፣ እንደገና ባለፈው የተባበሩት መንግስታት ድርጅት ደግሞ እንደዚሁ ያወጣው በተለይ በሀገሪቱ ውስጥ በሚፈጸም human violation ውስጥ 70% የሚሆነውን እየፈጸመ ያለው መንግስት ነው። ሌሎቹ በታጣቂዎች የተፈጸሙ ናቸው፣ ግን በአብዛኛው 70% የሚሆነውን። መልካም፣ በጣም ይቅርታ፣ ምን እንደገጠመ አልገባኝም። ድንገት ነው እንትን ያለብኝ እና የቱ ጋርም እንደቆምኩኝ ስለማላስታውስ ከመጀመሪያው ልጀምር፣ ብዙም አልሄድኩኝም ነበር እና ቅድም ያልካቸው ነገሮች ተደማምረው ነው እንግዲህ መንግስት ላይ በቂ የሆነ ጫና መፈጠር አለበት ከሚል እንደገና ደግሞ ወደ ማዕቀብ እንዲሄድ እየተባለ ያለው። ሌሎቹ ላይ ብዙ አውርተናል፣ በተለይ ሲቀርቡ የነበሩ ሪፖርቶችን በሚመለከት ማለት ነው። የባለፈው የተባበሩት መንግስታት ያወጣው መግለጫ ቴዲ፣ 70% የሚሆነውን ሰብአዊ ጥሰት የሚፈጽመው መንግስት ነው የሚል ነው። እንግዲህ ቁጥሩን ልሳሳት እችላለሁ፣ ትንሽ ሰሞኑ መረጃ ስለሆነ ማለት ነው። አሁን ላይ መልሼ አላየሁትኝም እና ወደ 8000 ምናምን የሚደርስ እንደዚህ ክስተቶች ደርሷቸዋል እና ከነዛ ውስጥ 70% የሚሆነውን መንግስት ነው የፈጸመው ነው የሚሉት። ከ8000 በላይ የሚሆን ሰብአዊ ጥሰት ሪፖርቶች የደረሷቸው ማለት ነው። እና ይሄ ማለት እኮ እንግዲህ አሸባሪ የሚላቸው አካላቶች አሉ ሀገሪቱ ውስጥ። ለምሳሌ ኦላ አንድ ታጣቂ ቡድን ነው አሸባሪ ተብሎ በፓርላማ ጭምር የተፈረጀ ማለት ነው። ፋኖ አንድ ታጣቂ ነው። ምንም እንኳን አሸባሪ ተብሎ በፓርላማ ደረጃ ባይፈረጅም ግን የመንግስት ባለስልጣናት ግን አሸባሪ ነው ሲሉት ይሰማል። እና እነዚህ አካላቶች ከፈጸሙት በላይ አንተ ነህ ከእጥፍ በላይ ነው እያሉ ያሉት ማለት ነው። እና ሀገሪቱ ውስጥ ሽብር ካለ አሸባሪው አንተ ነህ የሚል ትርጉም እኮ ነው ያለው። ሰዎች ተረጋግተው መኖር የማይችሉበት አይነት ሁኔታ ካለ ለዛ ምክንያቱ አንተ ነህ የሚል እኮ ነው። ላለው ሰብአዊ መብት ጥሰት በሙሉ ተጠያቂ ነህ እኮ አይደለም። ቀጥተኛ ፈጻሚው በአብዛኛው ሌሎቹ ከሚፈጽሙት በላይ አንተ ነህ። ሌሎቹ በሚፈጽሙት ደግሞ ራሱን ኃላፊነት የሚወስድ አካል ከመሆኑ ጋር በተያያዘ ተጠያቂነት አለበት። ግን ቀጥተኛ ፈጻሚ አንተ ነህ የሚል ነው እና already መንግስት አይደለህም የሚል አይነት ሪፖርት ነው። በደንብ ሪፖርቱን ይተንተን ከተባለ ትርጉሙ ያ ነው። መንግስት አይደለህም፣ 70% የሚሆን ሰብአዊ መብት ጥሰት ኢትዮጵያ ውስጥ እየፈጸምክ መንግስት ነኝ ልትል የምትችልበት ምክንያት የለም። አየህ፣ ታጣቂዎች ናቸው ከምትላቸው፣ አሸባሪዎች ናቸው ከምትላቸው አካላት በበለጠ ኃላፊነት ሊሰማህ የሚገባ ሆኖ ሳለ ነገር ግን ከነሱ ባነሰ የኃላፊነት ስሜት ነው ስልጣን ይዘህ ቤተ መንግስት ቁጭ ብለህ እየተንቀሳቀስክ ያለኸው የሚል መልእክት ነው ያለው። እና ይሄ እውነት ነው። ታዲያ ይሄ ከተባለ ለምንድን ነው ማዕቀብ የማይጣለው? ማዕቀብ እኮ መጣል ማለት እኮ ወይም ማዕቀብ ይጣል እዚህ መንግስት ላይ እኮ ሲባል ምን ማለት ነው ትርጉሙ? ኢትዮጵያውያኖችን አትወክልም እንደማለት እኮ። የምትመራውን ህዝብ በአግባቡ እየመራህ አይደለም፣ ጨቁነኸው ነው፣ አፍነኸው ነው፣ እየገደልከው ነው። ስለዚህ ይሄ አካል የኢትዮጵያውያን ወኪል ተደርጎ ታይቶ፣ የህዝብ ወኪል ተደርጎ ታይቶ ሊስተናገድ ሳይሆን የሚገባው ከህዝቡ በተለየ ሁኔታ ታይቶ ህዝቡ ላይ የተጫነ አንድ አካል ተደርጎ ተቆጥሮ ነገሮችን እንዲያስተካክል ማዕቀብ ሊጣልበት ይገባል ነው፣ ሊቆነጠጥ ሊቀጣ ይገባል እንደማለት። ከሱ ጋር ያለን ግንኙነት በዚህ አይነት መልኩ ነው መተያየትም ያለብን፣ ልክ እንደዛ ነው እንደማለት እኮ ነው ማዕቀብ ይጣል የሚለው መልእክት ማለት ነው። እና ትክክል ነው። ሪፖርቱን ካየኸው መንግስት አይደለህም ነው። መንግስት ካልሆነ ደግሞ በዚህ መልኩ ይስተናገድ ነው የሚባለው። እና ተቋማቶቹም የጠየቁት፣ የአሜሪካ ምክር ቤት ሴናተርም የጠየቁት ጥያቄ ተገቢነት ያለው ጥያቄ ነው። በመንግስት ላይ በቂ የሆነ ጫና መፈጠር አለበት። እየቀረቡ ካሉ ሪፖርቶች አኳያ አሁን እየተፈጠረ ያለው ጫና በፍጹም በቂ ጫና ተደርጎ ሊወሰድ የሚችል አይደለም። ግን ይሄ ስለሆነ እነዚህ ተቋማቶች ስለጠየቁ እነዚህ የሴናተሮች ስላነሱት ጉዳዩን ይሆናል ወይ ተብሎ ከታሰበ የመሆን እድሉ አነስተኛ ነው። እንደዛ ነው የሚሰማኝ። ስለጠየቁ ይሆናል ወይም የአሜሪካ መንግስት አሁን ላይ ማዕቀብ ሊጥል ይችላል ወይንም አሁን ያለውን አይነት ግንኙነት ሊቀይር ይችላል ተብሎ የሚታሰብ ጉዳይ አይመስለኝም። በዛ ደረጃ አይደለም የማስበው። ምክንያቱም መጀመሪያውንም ከብልጽግና አገዛዝ ጋር ያላቸውን ግንኙነት ያሻሻሉት የራሳቸውን ፖለቲካዊ ፍላጎትና ጥቅም ታሳቢ አድርገው እንጂ ኢትዮጵያ ውስጥ የነበሩ ነገሮች ስለቆሙ ወይንም ደግሞ ስለተሻሻሉም አይደለም። ምክንያቱ እሱ አይደለም ግንኙነታቸውን እንደገና ለማሻሻል ምክንያት የሆናቸው ማለት ነው። ስለዚህ ያ ፍላጎታቸውና ያ ጥቅማቸውን ታሳቢ አድርገው የሚንቀሳቀሱ ስለሆነ ከመንግስት ጋር ያላቸው ግንኙነት በዚሁ መልኩ ሊቀጥል እንደሚችል ይሰማኛል፣ አንድ ነገር እስካልተፈጠረ ጊዜ ድረስ ማለት ነው። ያ ምንድን ነው? ቢያንስ ሀገር ውስጥ የሚደረገው እንቅስቃሴ፣ ውጭ ላይ የሚደረገው እንቅስቃሴና ትግል ቢያንስ ቢያንስ ቴዲ ለነዚህ ሀገራት ፍላጎትና ጥቅም ቢያንስ ስጋት መሆን የሚችልበት ደረጃ ላይ መድረስ አለበት። አሁን የምናየው ሁኔታ እዛ ደረጃ ላይ አለመድረሱ ነው። ደርሶ ቢሆን ኖሮ አንድ ሴናተር አይደለም ይሄንን ሊያነሳው የሚችለው፣ ብዙዎች የሚጋሩት ነበር የሚሆነው። የአስፈጻሚው አካልም ፍላጎትና አቋም ጭምር ተደርጎ ሁሉ ሊንጸባረቅ የሚችልበት ሁኔታ እንደሚሆን ከትላንት መማር ይቻላል። ትላንት ፍላጎታቸው፣ ጥቅማቸው አደጋ ውስጥ ስለገባ፣ ስጋት ስለተደቀነበት ነው እንግዲህ መንግስት ላይ ማዕቀብ መጣል አለብን ብለው ተነስተው የነበረው ማለት ነው። አሁን ግን ያለው ትግል ቢያንስ አንዳንድ አካላቶች እንዲናገሩና እንዲያነሱ ቢያደርግም ነገር ግን የአስፈጻሚው አካል ፍላጎትና አቋም ለመሆን ገና ገና መጠናከር እንዳለበት የሚገልጽ ጉዳይ አድርጌ ነው የምወስደው። ግን በዚህ ውስጥ አንድ የምናየው ነገር አለ። አንተ ትንሽ ሂድበትና ተመልሼ ልምጣበት እዚህ ላይ።
እኔ ቴዲ ምን መሰለ፣ እንደ signal ነው ትርጉም የሚሰጠኝ እንዳልከው እንጂ ይደረጋል በሚልም አይደለም። ይደረጋል ብቻ ሳይሆን ቢደረጉም ትርጉም ያመጣሉ ብዬ አላምንም እነዚህ ነገሮች። ምክንያቱም የባይደን አስተዳደር ራሱን ከተጠያቂነት ማዳን፣ እርምጃ አልወሰድክም እንዳይባል ሲፈልግ፣ morally የአብይ አህመድ አገዛዝ indefensible ሲሆንባቸው እነዚህን ምንም ፋይዳ የሌላቸውን የቪዛ restriction እርምጃዎች ነው የወሰዱት። በእርግጥ ሌሎች ተጨማሪ ከጀርባ የወሰዷቸው እርምጃዎች እንዳሉ ይናገራል። ግን በይፋ የተገለጠው ይሄ ቪዛ አብይ ባለስልጣናት ቪዛ እንዳያገኙ ማድረግ ምናምን የሚል በቃ ማለት literally structurally ካየኸው ምንም ትርጉም የሌለው ነገር ነው ሊወስዱ ይሞክሩ የነበሩት። አሁንም propose የተደረገው ነገር አንድ የመፈጸም እድሉ ዝቅ ያለ ነው። ሁለተኛ ቢፈጸምም ትርጉም ያለው ለውጥ የማምጣት እድሉ ዝቅተኛ ነው። እኔ ይልቅ በቀጥታ ድርጊቱን ከመመልከት ትርጉም የሚሰጠኝ እነዚህ ቀደም ሲል የጠቃቀስኳቸውን እናንተ የሚያነሳቸውን በሚዲያም በሰብአዊ መብት ተሟጋች ድርጅቶችም በተባበሩት መንግስታት በኩልም በአሜሪካ መንግስት የአስፈጻሚም ሆነ የህግ አስፈጻሚ ምንድን ነው በዋይት ሀውስም ሆነ በምክር ቤቶቹ በኩል የሚንጸባረቁ አስተያየቶች እንዲሁም በአንዳንድ አሜሪካን መሰረታቸው አሜሪካ በሆነ የ think tank ቡድኖች በኩል የሚሰጠው signal አንድ ላይ ተደምሮ በባይደን አስተዳደርና በአብይ አህመድ አገዛዝ መካከል ስላለው ግንኙነት ምን ይናገራል የሚለው ነው የበለጠ ትርጉም የሚሰጠኝና ከዛ አኳያ ሳየው ነው ትንሽ ክብደት ያለው ነገር ሆኖ የማገኘው። ምክንያቱም እነዚህ ነገሮች በይፋ የባይደን አስተዳደር ቀደም ሲል ያልናቸው ነገሮች በይፋ የባይደን አስተዳደር እንኳ ቀጥታ ተጠያቂነት ባይወስድባቸው ግን የአሜሪካ መንግስት signal የሚያስተላልፍባቸው ብዙ መንገዶች አሉ። በቀጥታ በዋይት ሀውስ ወይም በሌሎች የአሜሪካ የአስፈጻሚ አካል ተቋማት በኩል በቀጥታ መግለጫ ሳይወጣባቸው ወይ አቋም ሳይወስድባቸው ግን ከጀርባ ያሉ የዲፕሎማሲ መሻከሮቹን signal የሚያደርግባቸው ብዙ መንገዶች አሉ። ይሄ በአሜሪካ ፖለቲካ ውስጥና የውጭ ጉዳይ ሂደቶች ውስጥ የተለመደ ነገር ይመስለኛል። ከሱ አንጻር እንየው። አንድ ሁለተኛ ይሄ በተባበሩት መንግስታት የኦቻ ከፍተኛ ኮሚሽነር በኩል የተነገረው ነገር የሚነግረን በኢትዮጵያ ውስጥ ከሚፈጸም 10 የሰብአዊ መብት ጥሰት ሰባቱን ትፈጽማለህ፣ and ሶስቱን ደግሞ መከላከል ሲገባህ አልተከላከልክም የሚል ሪፖርት ተመልከት። በ2023 የሆነ ነው። ማለትም የ2022 እስከ 2022 ድረስ በነበረው የትግራይ ጦርነት ወቅት የነበረውን እንኳን ጭምር የሚያካትት አይደለም። በ2023 በኢትዮጵያ ውስጥ ከሚፈጸሙ እጅግ ከተፈጸሙ በሺዎች የሚቆጠሩ የሰብአዊ መብት ጥሰቶች ውስጥ 70 በመቶውን መንግስት ነው የፈጸመው የሚል ሪፖርት ነው። ስለዚህ እንዳልከው ይሄ አገዛዝ አሸባሪ መሆኑን እኛ እናውቃለን። ግን ዓለም አቀፉም ህብረተሰብ የሚያውቀውን ለመግለጥ እየደፈረ የመምጣቱን ወይም የሚያውቀውን ለመናገር የመረጠው ጊዜ ይሄ ጊዜ ለምን ሆነ የሚል ጥያቄ የሚያስነሳ መሆኑን ግን ማሰብ እንችላለን። ሌላ ከዚህ ጋር አስተሳስረን ማሰብ የሚገባን ነገር እነዚህን ቀደም ሲል የተባበሩት መንግስታት ሪፖርት፣ የሰብአዊ መብት ተሟጋቾቹ ሪፖርቶች፣ የኒው ላይንስ ኢንስቲትዩት ሪፖርት፣ የሁማኒቴሪያን ጉዳዮችን በተመለከተ አገዛዙ የፈጸማቸውን የጣላቸውን ገደቦች በተመለከተ የተሰጡ ሪፖርቶች ሁሉ አንድ ላይ ደምረን እዚህ ላይ አቋጥረን ማየት ያለብን ሌሎች ነገሮች ግን አሉ ብዬ እገምታለሁ። አንዱ አብይ አህመድ አገር ውስጥ ያሉ ቀውሶች፣ አገር ውስጥ የፈነዱ ቀውሶችን የያዘበት መንገድ የአሜሪካ ባለስልጣናትን ካለማስደሰቱና በቅርቡ በአምባሳደር ማሲንጋ ከቀረቡት ጥሪዎች ጋር አስተሳስረን ከተረዳነው ወይ ካነበብነው ትርጉም ይሰጠናል። ማለት ዝርዝር የሆነ አስተያየት ነው የሰጡት በኢትዮጵያ የአሜሪካው አምባሳደር ማሲንጋ አገር ውስጥ ሊደረጉ የሚገባቸውን በተመለከተ አገር ውስጥ ስላሉ ተፋላሚ ኃይሎች ዝርዝር የሆነ አስተያየት ነው የሰጡት። ያልተለመደ ነው በጣም አንድ። ሁለተኛ እነዚህን ሪፖርቶች የአብይ አህመድ አገዛዝ በህይወት ራሱን ለማቆየት የሚያስፈልገውን ገንዘብ ከዓለም አቀፍ አበዳሪ ተቋማት ለማግኘት የሚያደርገው ደጅ ጥናት እስካሁን አለመሳካቱን ከግምት አስገብተን ካነበብነውም እንደዚሁ ሌላ ተጨማሪ ስዕል የሚሰጠን ሆኖ እናገኘዋለን። ምክንያቱም የኢኮኖሚ ቀውሱ በእጅጉ እየተባባሰ ነው። የጠየቀው ገንዘብ እስካሁን ድረስ አልተሰጠውም። እሱም እነዚህ ሪፖርቶች ውስጥ ተደምሮ አንድ ላይ መናበብ ያለበት ነገር ሆኖ ይታየኛል። ሶስተኛ፣ አሁንም አገዛዙ በሶማሊያና በሱዳን በመሳሰሉ የቀጣናው ጂኦፖለቲካዊ ጉዳዮች ላይ ከአሜሪካ ጋር የገባበትንም እሰጥ አገባ እዚህ ውስጥ ታሳቢ ማድረግ አለብን። በሶማሊያ ውስጥ የፈጠረው የማያስፈልግ crisis አለ። በዚህ ምክንያት ከሶማሊያ መንግስት ጋር የገባበት እሰጥ አገባ አለ። በነገራችን ላይ በዛሬው ዕለት በወጡ ሪፖርቶች የፑንትላንድ ማለት አንዷ የሶማሊያ ግዛት ነች እና የማላዊ መንግስት ኢትዮጵያውያን ይውጡልኝ፣ ህጋዊ ፍቃድ የሌላቸው ኢትዮጵያውያን ይውጡልኝ ብለዋል። ፑንትላንድ እንግዲህ የኢትዮጵያ ሰራዊት አለባት ተብላ የምትታሰብ ናት። ከዚህ በፊት የኢትዮጵያ መንግስት ደህና ግንኙነት መስርቶ ከሞቃዲሾና ከሶማሊያ ግዛቶች ጋር ያለውን ግንኙነት በሚዛን አድርጎ ይሰራባቸው የነበሩ አካባቢዎች ናቸው። አሁን የፑንትላንድ አስተዳደር አለ ህጋዊ ፍቃድ ወደ ግዛት የገቡ ኢትዮጵያውያን በራሳቸው ይውጡ፣ አለዚያ አባርራለሁ ብሏል። ማላዊም እንደዚሁ ኢትዮጵያውያን ይውጡ፣ አለዚያ አባርራለሁ ብላለች። ይሄ I think ስለ አብይ አህመድ ኢትዮጵያ አንድ የሚናገረው ነገር ያለ ይመስለኛል። ግን ነገርን ነገር ያነሳዋልና ነው ይሄን ያነሳሁት። አብሮ ይሄንን ነጥብ ለማንሳት የገፋኝ ነገር ምንድን ነው? በሱዳንና በሶማሊያ በአሁኑ ወቅት አብይ አህመድ የሚያደርገው ነገር ከአሜሪካ ጋር in line ነው ማለት አይቻልም። እሱም ሌላ በአብይ አህመድና በባይደን አስተዳደር መካከል ያለውን ግንኙነት በተመለከተ የራሱን ጥላ የሚያጠላ ሆኖ አገኘዋለሁ። ሌላ አብይ አህመድ ሰሞኑን ወደ ሩሲያና ወደ ቻይና ጠጋ ጠጋ የማለት ነገር እያሳየ ነው። ይሄም ሳይታይ የሚታለፍ ነገር እንዳይመስላችሁ በአሜሪካ ባለስልጣናት ዘንድ እንዲህ አይነት ቀልድ ማለት ይታያል፣ በደንብ ከግንዛቤ ይገባል፣ ውይይት ይደረግበታል፣ ገፋም ካለ ውሳኔ ይደረግበታል። አገዛዙ ይሄን እያደረገ ያለበትን ምክንያት ምናልባት የ frustration ኑ መገለጫም ሊሆን ይችላል። የአገዛዙ ባለስልጣናት ሰሞኑን ወደ ሩሲያ ተጉዘዋል እና በአሜሪካ ወይ በምዕራቡ ተስፋ ሲቆርጥ ነው ብዙ ጊዜ አብይ ወደ ሩሲያና ቻይና መታከክና መተሻሸት የሚጀምረው። እና በትግራዩ ጦርነት ወቅት ስለደገፋችሁኝ፣ የራሴን ሕዝብ ለመፍጀት ባደረግኩት ዘመቻ ስላልተቃወማችሁኝ አመሰግናችኋለሁ የሚል ይፋ ምስጋና አቅርቧል። ይሄ በነገራችን ላይ የፕሪቶሪያን ስምምነት የሚጥስ በጣም hostile የሆነ መግለጫ ነው። ግን ያው የፕሪቶሪያ ስምምነት በቀን 100 ጊዜ ስለሚጣስ እየተለመደና ዜና እያልሆነም ሄዷልና ነው። So እነዚህን ቀደም ሲል የጠቃቀስኳቸውን ነገሮች ሁሉ ከተዘረዘሩት ሌሎች ሪፖርቶች ጋር አዳምረን ስናየው ምን ስዕል ይሰጠናል ነው አሁን ጥያቄው።
So የአብይ አህመድ የሀገር ውስጥ ቀውሶች አያያዝ በተመለከተ፣ የአበዳሪ ተቋማት ለአብይ አህመድ ገንዘብ ለማበደር እግር መጎተትን በተመለከተ፣ አገዛዙ በሶማሊያና በሱዳን ውስጥ እየተጫወተ ያለው አሉታዊ ሚናም በተመለከተ እና የአብይ አህመድ ሰሞነኛ ወደ ሩሲያና ቻይና የመጠጋት አዝማሚያ ከነዛ ሪፖርቶች ጋር አንድ ላይ ተዳምሮ ሲታይ የሚሰጠው ስዕል I think ግልጽ ይመስለኛል። ይህንን ስዕል ደምረን ቢያንስ በአሁኑ ወቅት የአሜሪካ መንግስትና ወይ የባይደን አስተዳደርና የአብይ አህመድ አገዛዝ በአሁኑ ወቅት are not in good terms ብንል እየተሳሳትን አይመስለኝም ነው የኔ አስተያየት ቴዲ።
ትክክል ነው። እንደዛም ጭምር የሚታይ ነው። ምናልባትም እንደው ግንኙነታቸውን ብቻም ሳይሆን እነዚህ ነገሮች ብቻ ወደ ሌላ አይነት እርምጃ ለመሄድም የሚያበቁኝ ናቸው የሚል እንደ ማስጠንቀቂያም አይነት signal ያልከውም እሱን ይመስለኛል እና እንደ ማስጠንቀቂያም አይነት ነገር ተደርጎ ሊቆጠር የሚችል ነው። ግን ይሄን ለአገዛዙ ብቻ ተደርጎ ሳይሆን even ትግል ውስጥም ላሉ አካላቶችም ለእኛም የሆነ አይነት መልእክት አለው ብለው ደግሞ ቢወስዱት የሚረዳ ይመስለኛል። እነዚህ ነገሮች አሉ፣ በቂ የሆኑ ነገሮች ማለት ነው። እዚህ መንግስት ላይ ያለው ነገር በቃ በቂ አይደለም። በተለይ በዓለም አቀፉ ማህበረሰብ በኩል እየደረሰ ያለው ተጽዕኖ በቂ አለመሆኑን ብዙዎች ያውቃሉ። ብዙ ተቋማቶችም የሚያምኑበት ነው። ግን በቂ ተጽዕኖ ሊደረግበት የሚገባም ስለመሆኑ እንደዚህ አይነት ግንዛቤ አለ ማለት ነው። አየህ፣ አርጉ ማለት ነው የሚቀረው ማለት ነው። ትንሽ ጫና ባለው አይነት መልኩ አርጉ ማለት ነው የሚጠበቀው ማለት ነው እንጂ ግንዛቤው አለ። ትልቁ ነገር ደግሞ ይህን ግንዛቤ መፍጠር ነው። በነገራችን ላይ አድካሚው ጭምር ማለት ነው። እና ይሄ ትልቁና አድካሚ የሆነው ስራ ተሰርቷል በራሱ በአገዛዙ በኩል ማለት ነው። እነዚህ ዓለም አቀፍ ተቋማቶች በቂ ግንዛቤ ያላቸው ሀገር ውስጥ ስላለው ነገር ማለት ነው። ሀገር ውስጥ ስለሚፈጸሙ የሰብአዊ መብት ጥሰቶች 70% የሚፈጽማቸው መንግስት ስለመሆኑ እና የሀገሪቱ ውስጥ ያለው ትልቁ ችግር መንግስት ስለመሆኑ በቂ የሆነ ግንዛቤ አላቸው። እንደዛ አይነት ግንዛቤ ወስደዋል። ስለዚህ ይህንን አድርጉት ነው። አለን እኮ እያሉ እኮ ነው እነዚህ ተቋማቶች፣ እነዚህ ባለስልጣናት እኮ አለን፣ ይሄ ግንዛቤ አለን፣ ሀገሪቱን እናያለን፣ እንከታተላለን እያሉ እኮ ነው ያሉት። ስለዚህ ካወቃችሁት፣ ይሄ ነገር መኖሩን ካረጋገጣችሁ ከእናንተ የሚጠበቀው ምንድን ነው? የሚጠበቅባችሁን አድርጉ የሚል ጠንከር ያለ ግፊት ሊፈጥር የሚችል እንቅስቃሴ ነው የሚያስፈልገው ማለት ነው። እሱ ነው ቅድም ላይ ላነሳው የፈለኩት። ሀገር ውስጥም በውጭም ያለው ዲያስፖራ ይሄንን push ማድረግ ይጠበቅበታል። በቂ ግንዛቤ ያለውን አካል ወደ እርምጃ እንዲሄድ ማድረግ የበለጠ ቀላል ሆኖ ይታየኛል። እንደውም አንተ ደግሞ እንዳልከው በራሱ ግንኙነታቸው እየሻከረና መልካም እንዳልሆነ ደግሞ በዛም አይነት መልኩ ደግሞ የሚታይ ደግሞ ከሆነ ወደ እርምጃ መሄዱን ግፊት በመፍጠር ማሳካት የሚቻል ይመስለኛል። አንዱ የሚናገረው ነገር ይሄ ይመስለኛል። ሌላኛው ግን እንደዚህ የሚቀርቡ ሪፖርቶች እንደዚሁ ዝም ተብሎ የሚተዉ አይነት ሪፖርቶች አለመሆናቸውንም ጭምር የሚያሳይ ነው ቴዲ። ምንም እንኳን ባይተገበርም፣ ቢተገበርም ደግሞ እንዳልኩ ያን ያህል ትልቅ ትርጉም ያለው ለውጥ ባያመጣም፣ በተለይ የአገዛዝ ምንም ችግር የለበትም እኮ ማዕቀብም ቢጣልበት፣ ዋነኛው የሚጨቁነው እዛው የሚበዘብዘው ህዝብ አለ። ስለዚህ ያንን ህዝብ እየበላ ይኖራል፣ ምንም ችግር የለበትም። ሊቸገር የሚችለው በዋናነት ህዝቡ ነው። ታይቷል ይሄ በተጨባጭ ማለት ነው። እና ግን እንደዚህ አይነት ሪፖርቶች የሚፈለገውን አይነት ይሄ ማዕቀብ መጣል ምናምን አይነት ነገሮች እንኳን ባያመጡም ግን ትርጉም እንዳላቸው የሚያሳይ አንድ ነገር አድርጌ ወስደዋለሁ ይሄንን ማለት ነው። እና እንዲሁ ዝም ተብሎ የሚተዉ ነገሮች አይደሉም። እየቀረቡ ያሉ ሪፖርቶች በሙሉ እንደው ባለፈው እንዳልነው ራሱ ይሄ የኢትዮጵያን ማህበረሰብ ወይም የጉዳቱ የደረሰበት ያለውን victim የሆነውን ማህበረሰብ ብቻ እሱን ከማነቃቃትም ባለፈ ወሳኝ የሆኑ አካላቶችን ጭምር እንኳን በተወሰነ ደረጃ የመግፋት አቅም እንዳለው አንድ የሚያሳይ ጉዳይ ነው። ችላ ማለት የሚያስፈልግ አይመስለኝም። እንዲህ አይነት ሪፖርቶች ወሳኝ አካላቶች ላይ በተወሰነ ደረጃ የሆነ አቋም እንዲይዙ፣ የሆነ ግንዛቤ እንዲፈጥሩ የሚያደርግ ጭምር ስለሆነ እንዲህ አይነት ሪፖርቶችን የሚያወጡ ተቋማቶችን በሚመለከት መረጃ በመስጠት በደንብ ብዙ ስራዎችን መስራት የሚያስፈልግ ይመስለኛል ቴዲ።
ጥቂት ሀሳቦች ብቻ ልጨምርና ወደሚቀጥለው ጉዳያችን እንሻገራለን። አንዱ I think ሪፖርቶቹ በመጀመሪያ መጻፋቸው በራሱ ምንም ሌላ ነገር ሳንጨምር ታሪካዊ ፋይዳ አላቸው። ማለት እነዛ ነገሮች መፈጸማቸው በዓለም እንደሚታወቅ cite ሊደረግ የሚችል፣ ቀጣይ እርምጃዎች ወይም አሁን አንደኛ ዛሬ ላይ advocacy ስራ ላይ ለመሰራት የሚያስችሉ፣ ነገ ላይ ደግሞ የህግ ተጠያቂነት እንዲመጣ ማድረግ የሚችሉ፣ የጭፍጨፋ ለመፈጸሙ ምስክርነት የሚሆኑ፣ የታሪክም የህግም የእውቀትም ፋይዳ ያላቸው ነገሮች ናቸው። So በብዙ መልኩ እነዚህ ሪፖርቶች መውጣታቸው በጣም አስፈላጊ ነገር ነው። አንድ ሁለተኛ፣ አሁንም እኔ ደጋግሜ የምለው ተመልከቱ፣ በሚወጡ ሪፖርቶች ሁሉ still አገዛዙ እየፈጸመ ካለው ጭፍጨፋ አንጻር ሙሉ በሙሉ በዓለም አቀፉ መድረክ ላይ ተሸንፏል ለማለት የሚቻልበት ሁኔታ የለም። ይህን ሁኔታ ትኩረት ሰጥቶ መስራት የሚያስፈልግ ይመስለኛል። በአሁኑ ወቅት በአማራም በኦሮሚያም ያሉ የፖለቲካ ልሂቃን ከዚህ ቀደም በነበሩበት vocal፣ I think ምናልባት አገር ውስጥ በጣም ብዙ ትኩረታቸውን አገር ውስጥ ያደርጉ ስለነበር፣ የውጭ መዋቅራቸው፣ ውጭም የነበሩት መዋቅሮቻቸው ትኩረታቸው ወደ ውስጥ ስለነበር የዓለም አቀፍ ሚዲያዎችንና ምንድን ነው የዓለም አቀፍ ሚዲያዎችንና ዓለም አቀፍ ተቋማትን የመድረስ ነገር ብዙ የተሰራበት፣ ብዙ ካፒታል የተከማቸበት ነገር አይመስልም። ከዚህ ቀደም ያነሳሁት ሌላው ነጥብ ደግሞ ምናልባት ከዚህ ቀደም በትግራይ ጦርነቱ ውስጥ ወቅት በመሀሉ ልሂቅና በተለይ በአማራ ብሔረተኝነት ልሂቃን በኩል ከአብይ አህመድ ጎን መቆም በነበረው ለከት የለሽ ድጋፍና በዓለም አቀፍ ተቋማት መሪዎች ላይ ጭምር በግል ይደርስ በነበረው ዛቻና ስድብ ምክንያት፣ በመገናኛ ብዙኃን በትግራይ ይፈጸም የነበሩ ወንጀሎችን ይዘግቡ በነበሩ ሰዎች እና ጋዜጠኞች ላይ ይፈጸም በነበረው የኢንተርኔት lynching ልትለው ትችላለህ ምክንያት ብዙ ጉዳት ደርሷል። በነገራችን ላይ ብዙ ሰዎች ምልህ ሰዎች ናቸው፣ ይመዘግባሉ፣ ያስታውሳሉ፣ resent ያደርጋሉ እና ማንኛውንም ድጋፍ ስትሰጥ ነገስ ይሄ ነገር ቢገለበጥ ምን ይሆናል የሚለውን ማሰብ ያስፈልጋል። የት ነበር ያየሁት? በሉት በሉት ሲባል አብረሃት ጩህ፣ በለው የተባለ ጊዜ መግቢያ ይጠፋሃል ሲል ያየሁት የዩ ፈንገስ ላይ ነው። እና በሉት በሉት ሲባል መጮህ አደገኛ ነው። በለው የተባለ ጊዜ መግቢያ ይጠፋሃል ይባል እና እሱ በጣም ብዙ ጉዳት አምጥቷል። በሚያሳዝን ሁኔታ ግን ይሄ አገዛዝ አሁን የሚፈጽማቸውን ግፎች እንደ CV ልምድ ያገኘበት፣ ደም እያፈሰሰ በደም በማፍሰስ ክሂል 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 ከተባለ እሱ እንዲያድግ የሆነበት ምክንያት እዛ ቦታ በእጅግ በከፍተኛ ድጋፍ፣ በብዙ ድጋፍ ያንን ግፍ እንዲፈጽም የሚችልበት ሁኔታ መፈጠሩ ነበረ። ያ በጣም በጣም አሳዛኝ ነገር ሆኖ ግን ትምህርት ሊወሰድበት የሚገባ ነገር ነው። ሶስተኛና የመጨረሻው ነጥብ በዚህ ጉዳይ ላይ የማነሳው በኦቻ ሪፖርትም ሆነ በሴኔተር ጂም ሪሽ ሪፖርት ላይ አብይ አህመድ ብቻውን አይደለም የተከሰሰው። ሌሎች ትግል የሚያካሂዱ ሰዎችም ተፋላሚዎችም ጭምር ተጠያቂ ሊሆን የሚችሉበትን መንገድ ይፈለግ የሚል ጥያቄ ነው የተነሳው። 70% ሲባል እኮ 30%ውን የፈጸሙት ሌሎች አገዛዙን የሚፋለሙት ወገኖች ናቸው እየተባለ ነው። ስለዚህ አንድ ትግሉን የሚያካሂዱ ሰዎች የሰብአዊ መብት መጣሱ ነው ወደ ትግል ያስገባን ብለው እንደገና ወደ የሰብአዊ መብት ጥሰት ወደ መፈጸም መግባት የለባቸውም። በጣም morally ም በጣም አሳፋሪ ነው። አንድ cause ኡንም በእጅጉ ይጎዳል። አንድ ሁለተኛ፣ ይሄ የቪዛ restriction ም ሆነ ሌላ ማዕቀብ በሴኔተር ጂም ሪሽ ሲቀርብ ለምሳሌ በኢትዮጵያ ውስጥ እየተፋለሙ ያሉ አገዛዙን ጨምሮ ሌሎች ኃይላት ላይ ጭምር ማዕቀብ ይጣል እየተባለ ነው። እንግዲህ ይሄ ማዕቀብ መንግስት ላይ፣ መንግስት ባለስልጣናት ላይ ካተኮረ፣ በመንግስት ባለስልጣናት ላይ ሲጣልና በሆነ ትግል መሪዎች ላይ ሲጣል የሚኖረው ቁንጥጫ የተለያየ ነው። በመንግስት የመግዛት አቅም ላይ የሚጣል ማዕቀብ ሲሆን ምልህ መንግስትን የበለጠ ይጎዳል ልትል ትችላለህ። በመንግስት ባለስልጣናት ላይ የሚሆን ሲሆን ግን ችግር ይፈጥራል። እነዛ መሪዎቻቸው ማዕቀብ የተጣለ፣ እንቅስቃሴያቸው እንዲገደብ ማዕቀብ የተጣሉባቸው ታጣቂዎች መሪዎቻቸው ላይ ብቻ አይደለም ማዕቀቡ የሚጣለው። በሌሎች ሀገራት ለትግሉ የሚያስፈልጓቸውን የገንዘብ እንቅስቃሴዎች ለማድረግ የሚያደርጉት ጥረትም በጣም አስቸጋሪ ሁኔታ ላይ ይወድቃል። ለምሳሌ ለእነሱ ተብሎ የሚሰባሰብ ድጋፍ በወንጀልና በህጋዊነት መካከል ባለው border ላይ የሚንቀሳቀስ ወደ መሆን ይሻገራል ማለት ነው። ቢያንስ በይፋ label ባይደረግ እንኳን በተለየ ትኩረት የሚመረመር ወደ መሆን ይሄዳል ማለት ነው። እና በብዙ መልኩ cause ኡን የሚጎዳ ነገር ነው። So መጀመሪያ ነገሩን ላለመፈጸም፣ የሰብአዊ መብት ጥሰት ውስጥ በምንም አይነት ሁኔታ ላለመሳተፍ አስፈላጊውን ሁሉ ማድረግ፣ ሲደመር የአገዛዙን ነውር በበቂ መጠን ማጋለጥ I think ሚዛኑን ያስተካክለዋል የሚል ነው የኔ አስተያየት። እንሻገር መሰለኝ አይደል? የሚቀጥል እሺ፣ እንግዲህ አብራችሁን ስላላችሁ እናመሰግናለን። Like አድርጉ፣ subscribe አድርጉ። የ GoFundMe link ኡን ተጭናችሁ ርዕዮትን እርዱ። ወደሚቀጥለው ዝግጅታችን ተሻገር። ኦነግ ባወጣው መግለጫ ፋኖ ሰዎችን ገሏል የሚል ክስ አቅርቧል። አንድ ሁለተኛ፣ የኦሮሚያ ምክትል መስተዳደር አወሉ አብዲ ጠላቶቻችን ከሽፈዋል፣ በኦሮሚያ ሰላም አስፍነናል ብለዋል። ሶስተኛ፣ የኦሮሞ ነጻነት ሰራዊት የአብይ አህመድ የሞራል አልባዎችና ጠላቶች ለ100 ዓመት ገዙን ትርክት ወይም በአማራና ኦሮሞ መካከል ግጭት ለመፍጠር የተወጠነው ፕሮጀክት እየተተገበረ ነው የሚል መግለጫ ወጥቷል። ሶስቱን በተመለከተ ያሉትን መረጃዎች አጋራንና ሀሳብ ወደ መስጠት ሄዳል።